እሺ ልጆች፣ ከዝግጅቱ ተመልሰናል። ዝግጅቱን ላቀረቡልን ለመምህራችን ቃለ ሕይወትን ያሰማልን። አሜን። እሺ ልጆች፣ አሁን በመቀጠል ተወዳጁ ዝግጅታችን ይቀጥላል። እሱ ደግሞ የኔታ ጡም ታሪክና ምክር ነው። የኔታ ጡም ታሪክና ምክር ባለፈው ሳምንት ስለ ሐዋርያው ስለ ቅዱስ ጴጥሮስ ነግረውን ነበር። አሁን ደግሞ ስለ ሐዋርያው ስለ ቅዱስ ጳውሎስ ይነግሩናል። እሱን እንከታተል።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ የሚያሳድጋችሁ ልጆቹ ለእኛም የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንግዲህ ባለፈው ሳምንትም ቃል እንደገባሁላችሁ የሐዋርያው የቅዱስ ጳውሎስን ታሪክ ነው ዛሬ የምነግራችሁ። ሐዋርያው ቅዱስ ጴጥሮስና ሐዋርያው ቅዱስ ጳውሎስ ሰማዕትነት የተቀበሉበት ቀን ሁልጊዜ በየዓመቱ ሐምሌ 5 ቀን ይከበራልና ያንን በዓል ምክንያት አድርገን ባለፈው ሳምንት የቅዱስ ጴጥሮስን ተነጋግረናል ታሪኩን። ዛሬ ደግሞ የቅዱስ ጳውሎስን ታሪክ እነግራችኋለሁ። ልብ ብላችሁ እንድታዳምጡኝ አደራ እንደው በትህትና ጠይቃችኋለሁ። እሺ፣ አዎ፣ ከታሪኩ በረከት እንድታገኙ ደግሞ እናንተ ያወቃችሁትን ለሌላ ሰው እንድትነግሩ በደንብ ማዳመጥ ያስፈልጋችኋል። ስለዚህ ኮሽኮሽ ሳታደርጉ ሌላ ነገር ሳትነኩ በጥሙና እንድትከታተሉኝ እንደውም በትህትና እንደው በአባታዊ ፍቅር ጠይቃችኋለሁ ልጆች። ቅዱስ ጳውሎስ የተወለደው ጠርሴስ በምትባል ቦታ ነበረ። ማን አልኳችሁ? ጠርሴስ። አዎ፣ ጠርሴስ በንግድ የምትታወቅ ከተማ ነበረች። በጣም ብዙ ገዢና ሻጭ፣ ነጋዴና ሸማች የሚመርሰመሱባት ቦታ ከተማ ነበረች እና በዚያ ነበረ ቅዱስ ጳውሎስ የተወለደው። ጠርሴስን ደግሞ የሚያስተዳድራት የሮም ነገስታት ነበሩ። ስለዚህ በሮም ስር ነበረች ማለት ነው። እና በዚያች በጠርሴስ ግን ልጆች ከ500,000 በላይ ሰዎች ይኖሩባት ነበረ። ከ500,000 ሰው በላይ የንግድም ስለነበረች ብዙ ይመላለሱባታል ብያችኋለሁ። እና በዚህች እንደው ሞቅ ባለች ከተማ ውስጥ ቅዱስ ጳውሎስ ሲኖር አስቀድሞ አባቱ የሮማ ዜግነት አግኝቶ ነበር። ምክንያቱም የሚያስተዳድራት የሮም ንጉሥ ነው ብያችኋለሁ። ስለዚህ በዚያች ቦታ ውስጥ ለሚኖሩ ሰዎች ዜግነት ይሰጥ ነበር። እናንተ የሮም ናችሁ፣ ስለዚህ ለሮም ንጉሥ የመገበር የሮምን ንጉሥ ትእዛዝ የመስማት ስራ ይጠበቅባቸው ነበር እና አባቱ የሮም ዜግነት አግኝቶ ስለነበረ ቅዱስ ጳውሎስም ከሱ ተረክቦ ሮማዊነትን አብሮ ወርሶ ነበር። ስለዚህ በዜግነት እንደ ሮማዊ ነበር ቅዱስ ጳውሎስ የሚቆጠረው። ቅዱስ ጳውሎስ እዚያ ብቻ ሳይሆን 15 ዓመት ሲሆነው ከዚያ ፈቀቅ ብሎ ደግሞ ሄዶ በኢየሩሳሌም ውስጥ የአይሁድን እምነትና ስርዓት ጥንቅቅ አድርጎ ለ30 ዓመት ያህል ተምሮ ነበር። ጥንቅቅ አድርጎ የአይሁድን እምነት ማለት ነው። መቼ? በ15 ዓመቱ ሲሆነው እና እዚያ የተማረው ትምህርት ደግሞ በውስጡ በደንብ እንደው ጠንቅቆ ስለገባ ለአይሁድ እምነት በጣም ቀናይ ነበር። የአይሁድ እምነትን የሚቃወመውን ሰው በሙሉ አይፈልግም ነበር። ማባረር፣ ማሳደድ ነበረ ቅዱስ ጳውሎስ። እሱ ደግሞ በኖረበት ዘመን ጌታችን እየዞረ በሚያስተምርበት በዚያች በ3 ዓመት ከ3 ወር ውስጥ ኢየሩሳሌም አካባቢ ስለነበረ ጌታችን ያስተማረውን ያደረገውን ነገር ሁሉ ያውቅ ነበር። ያውቃል። አልተከተለውም፣ እንደ ሐዋርያቱ አብሮት አልነበረም። ግን እንደው ጉዳዮቹን በደንብ ያውቅና ያጤን ነበር። እሱ ግን ለአይሁድ እምነት ተከራካሪ ነበር። እንዲያውም መከራከር ብቻ ሳይሆን አይሁድ ሸንጎ አላቸው፣ ፍርድ የሚፈርዱበት ማለት ነው። እዚያ የሸንጎ አባል ነበር። የአይሁድን እምነት ወክሎ የሚከራከር ማለት ነው። የአይሁድን እምነት ወክሎ ይከራከራል። እንደው በዚህ መንገድ ትክክል አይደለም ሲባል እሱ ቆሞ ይሟገት ነበር። ስለዚህ የአይሁድነት ከሚከራከሩት መካከል አንደኛው ቅዱስ ጳውሎስ ነበር እና ቅዱስ ጳውሎስ ይህንን መከራከሪያ እያከናወነ እድሜውን ሲገፋ አንድ ቀን ምን ተፈጠረ መሰላችሁ? ክርስትና እየተስፋፋ ሲመጣ 12ቱ ሐዋርያት የመረጧቸው 7 ዲያቆናት ነበሩ። እንዲያገለግሏቸው፣ የድቁና ስራ እንዲሰሩ፣ እንዲላላኩ ማለት ነው።
ከነዚህ ውስጥ አንዱ እና የዲያቆናቱ አለቃ ደግሞ እስጢፋኖስ ይባላል። እስጢፋኖስም እንደ ሌሎቹ ክርስትናን እየሰበከ በነበረበት ጊዜ አይሁድ አሳደው ይዘውት በድንጋይ ሊወግሩት ተዘጋጅተው ነበረ። እና ቆሞ በክርክር በሸንጎ ላይ ቆሞ ቅዱስ እስጢፋኖስ ሲከራከር ስለ ክርስትና ሲያስተምር፣ ቅዱስ ጳውሎስ ደግሞ በአንድ በኩል ሆኖ የአይሁድ እምነት ትክክል ነው እያለ እስጢፋኖስን ይሞግተው ነበር በሸንጎ ላይ ቆሞ። ተመልከቱ እንግዲህ። በኋላ እንደውም ተፈርዶበት ቅዱስ እስጢፋኖስ በድንጋይ ሊወግሩት ባወጡበት ጊዜ የሚወግሩትን ሰዎች ልብስ ሰብስቦ ይዞ ይጠብቅ የነበረው ይሄው ቅዱስ ጳውሎስ ነበር። ይሄ ሁሉ የሚያደርገው እንግዲህ ለአይሁድ እምነት ቀናኢ ስለነበር ነው። በቃ በአይሁድ እምነት የሚመጣበትን ስለማይፈልግ ነው። ገና አልተመረጠም። እንግዲህ ስሙም ደግሞ ጳውሎስ ሳይሆን ሳውል ይባል ነበር። ሳውል ነበር የሚባለው። ጳውሎስ የሚለው ስም በኋላ የመጣለት ስም ነው። እሱን ስንደርስበት እነግራችኋለሁ። ስለዚህ ሳውል ይሄን የማሳደድ ስራውን እየሰራ ቅዱስ እስጢፋኖስ ሲወገርም እንዲህ ያለውን ደግሞ ከጨካኞቹ ጋር አብሮ ተባብሮ እየኖረ ሳለ አንድ ቀን አንድ ሐሳብ መጣለት። ምን አደረገ? ከአይሁድ ሊቀ ካህን ዘንድ ቀረበና ደማስቆ የሚባል አገር አለ። ወደ ደማስቆ ሄጄ በዚያ ያሉ ክርስቲያኖችን እንደው ላጥፋቸው ብሎ ፍቃድ ይጠይቃል። በኋላ ሊቀ ካህናቱም የፍቃድ ደብዳቤ ይሰጠዋል። ጭፍሮች ወይም ወታደሮች ታዘውለት ደማስቆ ሄዶ ክርስቲያኖችን ሊያጠፋ ማለት ነው። በኋላ ያን ደብዳቤ ይዞ ጭፍሮቹን አስከትሎ ወደ ደማስቆ ከተማ መንገድ ይጀምራል። ሲጓዝ ከጭፍሮቹ ጋር ሲሄድ ሲጓዝ ሲጓዝ በኋላ ደማስቆ ለመድረስ ጥቂት ሲቀረው ሳያስበው ከሰማይ እንደው ብርሃን ይመጣና እንደ መብረቅ አንድ ጊዜ ዓይኑን ይወጋዋል። ድምፅ አሰምቶ ከዓይኑ ላይ ያ ብርሃን ያርፍበታል። ያኔ ይደነግጣል። ማረፍ ብቻ ሳይሆን ብርሃን ደግሞ ከሰማይም ድምፅ ይመጣለታል። ያ ድምፅ ምን ይላል? ሳውል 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 ስለምን ታሳድደኛለህ ብሎ ይለዋል። ሳውል ነው ስሙ እንግዲህ ብያችኋለሁ። ሳውል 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 ስለምን ታሳድደኛለህ ብሎ ይጠይቀዋል። ከዚያ በኋላ ከሰማይ የመጣውን ድምፅ ይሰማል እንጂ ዓይኑ በብርሃኑ ታውሮ ስለነበረ ጌታዬ አንተ ማነህ አንተ ማነህ እያለ ደግሞ መጮህ ጀመረ፣ መጠየቅ ጀመረ። ከዚያ ከሰማይ ድምፅ ያሰማው ጌታችን ነበርና እኔ አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ባንተ ይብስብሃል የሚለው ድምፅ ድጋሚ ተሰማው ለቅዱስ ጳውሎስ። ያንን የጌታችንን ቃል የሚናገሩትን ክርስቲያኖችን ማሳደዱን እንዲያቆም እንዲህ ባለው መንገድ ኃይል በተቀላቀለበት ጌታችን ገሰጸው ቅዱስ ጳውሎስ ነው። የመውጊያውን ብረት ብትቃወም ባንተ ይብስብሃል፣ እኔ የናዝሬቱ ኢየሱስ ነኝ ብሎ አለው። ከዚያ በኋላ እየተንቀጠቀጠ ፈርቶ ያ ሁሉ ጥንካሬው ድፍረቱ ጠፋና ጌታ ሆይ ታዲያ ምን እንዳደርግ ትፈልጋለህ? ምን እንዳደርግ ነው የምትጠይቀኝ ብሎ ይለዋል። ለጌታችን ድምፁን አሰምቶ ለተናገረው ምን ላድርግ ብሎ ሲለው በል ወደ ደማስቆ ሂድ ግባ ለማንኛውም ይለዋል። ከዚያ በኋላ ዓይኑ ስለታወረ በዚያ የነበሩት ወታደሮች እየመሩ መንገዱ ማየት ስላልተቻለ ደማስቆ ወስደው ያስገቡታል። ደማስቆ ከገባ በኋላ ግን ልጆች 3 ቀን ሙሉ እህል ሳይቀምስ ዝም ብሎ እንደው በጦም ተቀመጠ። በቃ ደንግጧል። እሱ ከሚያምነው ነገር ተቃራኒ ነገር ነው የተነገረው። እውነቱን ለመቀበል ደግሞ ጥንካሬ የመንፈስ ቅዱስም ኃይል ስለሚያስፈልግ ለጊዜው ድንጋጤ ነበር ቅዱስ ጳውሎስ የተሸከመው የነበረው። 3 ቀን በዚያ በደማስቆ ከተማ ያለ ምግብ ተቀመጠና በሶስተኛው ቀን ግን ጌታችን በዚያን ዘመን ለነበረ አንድ የእግዚአብሔር ሰው ሐናንያ፣ ማን አልኳችሁ? ሐናንያ ይባላል። ሐናንያ ወደሚባል ሰው በራእይ ጌታችን ታየው። ለሐናንያ ምን አለው? ቅዱስ ጳውሎስ ወዳለበት ቦታ ሄዶ እንዲያስተምረውና እንዲያጠምቀው ነገረው፣ ጠየቀው። በኋላ ግን ሐናንያ ደግሞ ወደ ተለያዩ ቦታዎች ሲጓዝ ቅዱስ ጳውሎስ ለአይሁድ እምነት ቀናኢ ሆኖ ክርስቲያኖችን ሲያሳድድ የተለየ ነገር ሲያስተምር ያውቀው ስለነበረ ከክርስትና የተለየ መጀመሪያ ተገዳደረ። ሐናንያ እንዴት ይሆናል ይህ እንዴት ይሆናል ብሎ ከጌታችን ጋር መነጋገር ጀመረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ምን አለ? በአሕዛብ በነገስታቱ በእነዚህ ሁሉ መካከል ቃሉን እንዲናገር የመረጥኩት ምርጥ ዕቃ አድርጌ ሾሜዋለሁ እሱን። ስለዚህ ምርጥ ዕቃ አድርጌዋለሁኝና ሄደህ ይህንን ቃል ለእሱ እንድትናገር ብሎ ይለዋል። ከዚያ ሐናንያ እንዲህ ቢቃወምም፣ ሐናንያ እንዲህ መልስ ቢሰጥም ግን ጌታችን ምን አለው? በነገስታት በአሕዛብ እንዲህም በመሳሰሉት ፊት ዘንድ ስሜን እንዲሸከም የመረጥኩት ምርጥ ዕቃ አድርጌዋለሁኝ እና ከዚህ ብዙ መከራን እንደሚቀበል እንዲያውቅ ደግሞ እኔ አጠነክረዋለሁ፣ እኔ አሰለጥነዋለሁ ብሎ ለሐናንያ ይህንን ቃል ይነግረዋል። የዚህን ጊዜ ለእግዚአብሔር የተመረጠ ምርጥ ዕቃ እስከሆነስ ድረስ እኔ መልእክተኛ ነኝ ብሎ ሐናንያ ሐሳቡን ይተውና ጌታችን የነገረውን ነገር ይዞ ወደ ቅዱስ ጳውሎስ ይሄዳል። 3 ቀን እህል አልቀመሰም ብያችኋለሁ። በኋላ ሐናንያም በተላከው መልእክት መሰረት የተነገረውን ቃል ያስተምረዋል። በደንብ ስለ ክርስትና ያስተምረዋል። ቀናኢ ስለነበር፣ ልቡም ክፍት ስለነበረ፣ እግዚአብሔርም ስለመረጠው ቶሎ ቶሎ የሚነገረው ነገር ይገባው ነበር። መንገርም ብቻ ሳይሆን ደግሞ እንዲያጠምቀውም ታዞ ነበርና ያጠምቀዋል። ከዚያ በኋላ ቅዱስ ጳውሎስ ቀጥታ ወደ አገልግሎት አልገባም። ወደ አረብ አገር ወዳሉ በረሃዎች ነበረ ቅዱስ ጳውሎስ የሄደው። እንጋያችሁ አንድ ስራ ከመጀመር በፊት ጥሙና ያስፈልጋል። ከእግዚአብሔር ጋር መነጋገሪያ ጊዜ፣ መጸለያ ጊዜ ደግሞ ያስፈልጋል። ስለዚህ ወደ በረሃ ገባ። ወደ በረሃ ገባ። በረሃ ውስጥም 3 ዓመት ተቀመጠ። 3 ዓመት ተቀመጠ። ይህ የ3 ዓመት ጊዜው ሲጠናቀቅ ግን ቅዱስ ጳውሎስ ወደ መጀመሪያ ወደ ተነሳባት ወደ ደማስቆ ከተማ ተመልሶ መጣና በፊት በሚያውቁት በአይሁድ ትምህርት ሳይሆን በተማረው በክርስትናው ትምህርት ሳይፈራ ድምፁን ከፍ እያደረገ እየተዘዋወረ በደማስቆ ውስጥ ያስተምር ጀመረ። በኋላ ግን በዚህ ትምህርቱ ብዙ ክርስቲያኖች እያዳመጡት ሲመጡ አይሁድ ደግሞ ቀድሞ ከሚያውቁት የተለየ ሰው ሲሆንባቸው ያሳድዱት ጀመር። ሊገድሉት፣ ሊያስሩት ይፈልጉት ጀመር። የደማስቆ ክርስቲያኖችም ደግሞ መምህራቸው እንዳይገደልባቸው፣ እንዳይያዝባቸው ወደ ኢየሩሳሌም ደብቀው ያስመልጡታል። በኋላ ቅዱስ ጳውሎስ ግን የሚያስተምረው እውነትን ስለሆነ ፍራቻ አልነበረበትም። እንደው ቆይቶ ክርስትናውን ለማስተማር ለሌሎች ለማድረስ እንደው መምህርነቱን አገልግሎቱን ለመቀጠል እንጂ ፍርሃት አልነበረበትም። የሚያጸናው የሚያበረታው መንፈስ ቅዱስ ስለሆነ። በኋላ ኢየሩሳሌም ግን ሲገባ ነገር ሁሉ ቀላል አልሆነለትም። ምክንያቱም ቅዱስ ጳውሎስ ምን ነበር ብያችኋለሁ? የአይሁድ ትምህርት አስተማሪ መምህር ነበር። ስለዚህ ኢየሩሳሌም ሲገባ አይሁድ የሚያውቁት የአይሁድነትን ትምህርት በሚያስተምርበት ሁኔታ እንጂ ክርስትናን ሲሰብክ አያውቁትም ነበር። ስለዚህ ሁለት ችግር ገጠመው። የመጀመሪያው ችግር አስቀድሞ የአይሁድን እምነት ሲሰብክ የሚያውቁት አሁን ክርስትና እንዳስተማረ ክርስትናን እየተናገረ እንደሆነ ሲያውቁ ተነሱበት፣ ሊያጠፉት ፈለጉ። አንዱ ችግር ይሄ ነው። በሌላ በኩል ደግሞ በኢየሩሳሌም የነበሩ ክርስቲያኖች አሁንም አስቀድሞ ቅዱስ ጳውሎስን የአይሁድን እምነት ሲያስተምር እንጂ ክርስትናን ሲያስተምር ስለማያውቁት በትክክል ወደ ክርስትና መመለሱን ሊቀበሉ አልቻሉም፣ ተጠራጠሩ። ስለዚህ ክርስቲያኖች ካልተቀበሉት፣ አይሁድ ደግሞ እያሳደዱት ከሆነ ምን ያህል ፈተና እንደሚሆንበት ለቅዱስ ጳውሎስ አስቡ። በኋላ ግን በዚህ ፈተና ውስጥ ሆኖ በጽናት እሱ ግን ክርስትናን እያስተማረ ሲሄድ በኋላ ሌሎቹ ከ72ቱ አርድእት መካከል አንዱ የሆነው ሐዋርያው ቅዱስ በርናባስ ጋር ይገናኛሉ። በኋላ ቅዱስ በርናባስ ታሪኩን በደንብ ያውቅ ስለነበረ ቅዱስ ጳውሎስን ወደ 12ቱ ሐዋርያትና ሌሎቹም የሐዋርያት ቤተሰብ ወዳሉበት ይወስደውና ታሪኩን ይነግራቸዋል። እንዴት እንደነበር፣ በኋላ ጌታችን እንዴት አድርጎ ቅዱስ ጳውሎስ እንደመለሰው፣ የተመለሰውም ደግሞ በእውነት እንጂ እንደው ለማስመሰል ለውሸት እንዳልሆነ ይነግራቸዋል። ሐዋርያትም መንፈስ ቅዱስም ነግሯቸዋል። ቅዱስ በርናባስም በቃል አስረድቷቸዋልና ይቀበሉታል። ከዚያ ቅዱስ ጳውሎስ ከ72ቱ አርድእት ጋር ይደመርና የሐዋርያነት አገልግሎቱን ይቀጥላል። በየት? በኢየሩሳሌም ያስተምራል። ግን ቅዱስ ጳውሎስ በአንድ ቦታ ብቻ ተቀምጦ ብዙ ጊዜ መቆየትን አይፈልግም ነበር። ስለዚህ በተለያዩ ከተሞች እየሄደ ለጉልበቱ ሳይሳሳ እየዞረ ያስተምር ነበር። በዚህም ምክንያት ቅዱስ ጳውሎስ አራት የተለያዩ ጉዞዎችን አድርጓል። በእነዚህ በአራቱ ጉዞዎች ደግሞ ብዙ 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 ከተሞችን ዳሷል፣ አስተምሯል። አንደኛው የሐዋርያው ቅዱስ ጳውሎስ ጉዞ፣ ሁለተኛው የሐዋርያው የቅዱስ ጳውሎስ ጉዞ፣ ሶስተኛው የሐዋርያው የቅዱስ ጳውሎስ ጉዞ ደግሞ ቆይቶ አራተኛው የሐዋርያው የቅዱስ ጳውሎስ ጉዞ እየተባሉ የሚነገሩ የጉዞ የትምህርት ታሪኮች አሉት። አራት ጉዞ ግን በውስጣቸው ብዙ ያሏቸው። አሁን እነዚህን ትንሽ ትንሽ ልንገራችሁ ልጆች። የመጀመሪያው ጉዞ ሲያደርግ 14 ከተሞችን ያካለለ ነበር። እስከ 2000 የሚደርስ ኪሎ ሜትር በእግሩ እየተጓዘ ነበር ቅዱስ ጳውሎስ የሚያስተምረው። እና በእነዚህ 14 ከተሞች ውስጥ ያደረገውን ጉዞ የመጀመሪያ ጉዞ ይባላል። አብሮት ደግሞ ቅዱስ በርናባስም ተጉዟል። ሁለቱም ነበሩ የሚያስተምሩት። በኋላ በሁለተኛው ጉዞው ደግሞ 18 ከተሞችን አዳርሷል። 18 ከተሞች በእነዚህ ሁሉ እንግዲህ ያሉ ክርስቲያኖችን እያሳመነ፣ እያስተማረ፣ እያጠመቀ፣ እየተከራከረ ነበር ቅዱስ ጳውሎስ ክርስትናን ያስፋፋው። በዚህኛው ጉዞ ደግሞ ሐዋርያው ቅዱስ ማርቆስ፣ ሐዋርያው ቅዱስ በርናባስ ራሱ ደግሞ ሲላስ የሚባል ደግሞ ሌላ ሰው አግኝቶት ነበር። እንደዚሁም የመንፈስ ልጄ የሚለው ደግሞ ጢሞቴዎስ የሚባል ሰው ነበር። ጢሞቴዎስን የሚያገኘው በዚህ በሁለተኛው የቅዱስ ጳውሎስ ጉዞ ነው። ከሲላስ ጋር እንደውም በእስር ቤት ታስረው ነበር። እንደውም አንድ መዝሙር አለ፣ ታስታውሳላችሁ? ሲላስና ጳውሎስ ሳሉ ከእስር ቤት ተሰጥቷቸው ነበር የመዝሙር በረከት፣ ሲያወድሱ ሳለ አምላክን አክብረው ወጡ ከእስር ቤት ሰንሰለቱን ሰብረው የሚል ታስታውሳላችሁ? አዎ፣ እንደ ሲላስ ያለ ደግሞ ሌላ ሐዋርያ አግኝቶ ነበረ። ስለዚህ በዚህ በሁለተኛው ጉዞ ደግሞ 18 ከተሞች እየዞረ አስተምሯል። ሶስተኛው ጉዞም እንደዚሁ ሌላ ደግሞ 18 ከተሞችን ያካለለ ሐዋርያ አገልግሎት ፈጽሞ ነበረ ቅዱስ ጳውሎስ። በኋላ ሶስተኛው ጉዞን አድርጎ ሲጨርስ ግን ወደ ኢየሩሳሌም ነበር የተመለሰው። ኢየሩሳሌም ደግሞ በዛን ሰዓት አይሁድ የፋሲካ በዓላቸውን የሚያከብሩበት ሰሞን ነበር። የፋሲካ በዓል ማለት እስራኤል ከግብፅ ባርነት የወጡበትን ቀን የሚያስቡበት በዓል ነው። ስለዚህ ያን በየዓመቱ ያከብሩ ስለነበረ ያ በዓል በሚከበርበት ሰሞን ቅዱስ ጳውሎስ በዚያ ደርሶ ነበር። በኋላ ለበዓሉን ለማክበር ግን ከተለያየ ቦታ የመጡ የአይሁድ እምነት ተከታዮች ነበሩ። እና የአይሁድ እምነት ተከታዮቹ ቅዱስ ጳውሎስን ደግሞ እንዲህ ነግሬያቸዋለሁ፣ ብዙ ቦታ ስለሚዞር የክርስትናን ሲያስተምር ያውቁት ስለነበረ በኢየሩሳሌም ሲያዩት ተናደዱ እና ሊገሉት ሊያሳድዱት በሐሰት ደግሞ መስክረው እስር ቤት ሊከቱት ፈለጉ። ከዚያ በኋላ አይሁድ ክስ አቀረቡ። እዛ የነበረችው እስራኤልም ደግሞ የሚገዛት ደግሞ የሮም ንጉሥ ነበር። የሮም ንጉሥ ደግሞ ስሙ ኔሮን ይባላል። ባለፈውም በቅዱስ ጳውሎስ ታሪክ ነግሬያችኋለሁ። በኋላ እዛ 2 ዓመት አንገላቱትና ወደ ኔሮን ጋር ወደ ሮም ከተማ ወሰዱት እና በሮም ወስደውት በዚያ ፍርድ ሊፈረድበት ቀረበና ንጉሱ ሲመረምረው ንጉሱ ራሱን መንግስቱን የሚነካ የሮምን ንግስና የሚቃወም ነገር ካልሆነ በስተቀር ግድ አልነበረውም ንጉሱ። ስለዚህ በዚያን ሰዓት ከተናገረው ንግግር እነሱ ክስ ብለው ካቀረቡት ውስጥ የሮምን ንግስና የሮማውያንን ሕግ የሚቃወም ነገር ስላላገኘበት አይ ልቀቁት ብሎ ቅዱስ ጳውሎስን ያስለቅቀዋል። በቃ እሱ ለዚያ ብቻ አስቦ ማለት ነው። በእርግጥ አምኖበትም አይደለም ልጆች፣ ግን ክሱም ቢሆን እነሱ ለአይሁድ እምነት ሲከራከሩ እሱ ደግሞ ለሮም ትእዛዝ ለሮም ሕጎች ነበር የሚከራከረው። ስለዚህ ስለ ሮም ሕግ ተቃውሞ የለውምና ይሂድ ብሎ ቅዱስ ጳውሎስን አሰናበተው። ከዚያ በኋላ ስንት ጉዞ አድርጓል? እስካሁን 3 ጉዞ ብያችኋለሁ። ብዙ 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 በውስጡ ያለበት። በኋላ ከዚህ በኋላ ነበር አራተኛውን ጉዞ ያደረገው። እንግዲህ ቅዱስ ጳውሎስ ከሶስተኛው ጉዞ በኋላ ለፍርድ እስኪቀርብ ድረስ 2 ዓመት ታስሮ ስለነበረ በተለያዩ ቦታ ያሉ ክርስቲያኖች በጣም አዝነው ነበር፣ መምህራቸው ስለታሰረባቸው። እነ ጢሞቴዎስም እነ ሲላስም ሌሎቹም ሐዋርያት ደግሞ ሌሎችም ክርስቲያኖች አዝነው ነበር። ስለዚህ በአራተኛው ጉዞ ውስጥ 11 ከተሞችን ዞሮ ነበር። እድሜውም እየገፋ ነበር። ግን 11 ከተሞችን ዞሮ በተለይ በተለይ በመታሰሩ ያዘኑትን እያጽናና፣ እግዚአብሔር ቢዘገይም ይመጣል። ይኸው እሱ ላይ እንደደረሰለት ለሁሉም ክርስቲያኖች ደግሞ ይደርስላቸዋል። ግን የሚበልጠውን ሰማያዊን መንግስት እንዲያስቡ፣ እንዲጸኑ፣ በክርስቶስ አምላክነት እንዲያምኑ ደጋግሞ ይነግራቸው ነበር። 11 ከተሞች ብያቸዋለሁ። በስንተኛው ጉዞ? በአራተኛው ጉዞ። በኋላ በዚህ አራተኛው ጉዞ ሲያጠናቅቅ የመጨረሻ ወደ ሮም ነበር የሄደው። ሮም ደግሞ ኔሮን የሚባለው ንጉስ፣ ጨካኝ ንጉስ የነገሰበት ጊዜ ነበረ። ኔሮን ደግሞ ከተማዋ ስትቃጠል ምን ትመስላለች ብሎ አስቦ ከከተማዋ ዳር ወጣ ብሎ ሮምን በእሳት አጋይቷት ነበር። በሮም ያሉ አይሁዳውያንም ደግሞ ያቃጠሏት ከተማዋን ክርስቲያኖች ናቸው፣ በአንድ በኩልም ደግሞ የሮማ አማልክት ጣዖታቱ ተቆጥተው ነው ከተማዋን ያቃጠሏት። ስለዚህ ምክንያቶቻችን ክርስቲያኖች ናቸው፣ መጥፋት አለባቸው ብለው ክርስቲያኖችን ማሳደድ ጀመሩ። ያኔ ቅዱስ ጳውሎስም በሮም ተገኝቶ ስለነበረ ከሌሎች ክርስቲያኖች ጋር አብረው ይይዙታል። ከዛ ቅዱስ ጳውሎስንም ወስደው በወህኒ ቤት በእስር ቤት ያስቀምጡታል። እንግዲህ ቅዱስ ጳውሎስ እነዚህን ታላላቅ ጉዞዎች አድርጎ ለየጉዞዎቹ ለተለያዩ ቦታዎች ደግሞ በጽሁፍ ጭምር መልእክት እየላከ ቅዱስ ጳውሎስ ብዙ አስተምሮ ነው እንግዲህ ወደ እስር መጨረሻ ላይ የተጋዘው። በማ ምክንያት? ኔሮን በሰራው ተንኮል በኔሮን ወታደሮችና በዚያ በነበሩ አይሁዳውያን ተይዞ ማለት ነው። ቅዱስ ጳውሎስም በዚያ ተገኝቶ ስለነበረ በሮም በኒቆጵሊዮን ከተማ፣ ኒቆጵሊዮን በምትባለው ከተማ ሮም ውስጥ ሲያስተምር ቅዱስ ጳውሎስን ይይዙታል የንጉሱ የኔሮን ወታደሮች እና እንዲሁም ደግሞ በዚያ የነበሩ አይሁድ ክርስትናን የማይወዱ ማለት ነው። ከዚያ በኋላ ይሄ የሆነው በ64 ዓመተ ምህረት ነው። ከዚያ በ64 ዓመተ ምህረት ይዘው እስር ቤት ያስገቡትና በእስር ቤት እስከ 67 ዓመተ ምህረት ድረስ ይቆያል ቅዱስ ጳውሎስ። ከዚያ መጨረሻ ላይ ሌሎቹን ክርስቲያኖች ሁሉ እየገደሉ እያሰቃዩ እያሰቃዩ ነበርና ቅዱስ ጳውሎስም የመጨረሻው ጊዜ ላይ ቢደርስም እንኳን እሱም ባለበት ሆኖ ክርስትናውን ማስፋፋት ማስተማሩን አልተወም ነበር። በእስር ቤትም ሆኖ በጽናት ነበር ቅዱስ ጳውሎስ የሚታገሰው መከራውን የነበረው። ስለዚህ በ67 ዓመተ ምህረት ኦስቲያ በምትባል ጎዳና መንገድ ላይ ቅዱስ ጳውሎስን አውጥተው አንገቱን በሰይፍ ቆርጠው ይገድሉታል። በሰማዕትነት ያልፋል ማለት ነው ቅዱስ ጳውሎስ። እንግዲህ በምድር ከሞት የሚቀር የለም፣ ግን ክብር ያለው እንደነ ቅዱስ ጳውሎስ ያለ ሞትን መሞት ግን በሰማይ ያሸልማል። ስለዚህ ቅዱስ ጳውሎስ ከዚያ ሁሉ መከራ ወጥቶ ያን ሁሉ መከራ ታግሶ መጨረሻውን ግን ስለ ክርስቶስ ብሎ የተፈጠረበትን ዓላማ ጠብቆ የሞተ ታላቅ አባት ስለሆነ ለዚያ ነው ጌታችን አስቀድሞ ለነቢዩ ለዚያ ለታላቁ ሰው ለሐናንያ ሄደህ አጥምቀው ብሎ ሲነግረው ምርጥ ዕቃ አደርገዋለሁ ብሎ ነበርና ምርጥ ዕቃነቱን አስመስክሮ ነው ቅዱስ ጳውሎስ በሰማዕትነት ያረፈው። ይህ ቀኑ መቼ ነው? ሐምሌ 5 ቀን በ67 ዓመተ ምህረት። ስለዚህ ቅዱስ ጴጥሮስ፣ ቅዱስ ጳውሎስ ሁለቱም ታላላቅ ሐዋርያት ናቸው። ሰማዕትነት የተቀበሉበት ሐምሌ 5 ቀን ነው። ቅዱስ ጳውሎስ አንገቱ ተሰይፎ፣ ቅዱስ ጴጥሮስ ደግሞ የቁልቁሊት ተሰቅሎ እግሩ ወደ ላይ እጁ ወደ ታች ሆኖ ራሱ ወደ ታች ሆኖ በመስቀል በተገለበጠ መስቀል ላይ ተሰቅሎ ሰማዕትነት የተቀበሉበት ስለሆነ እኛ ደግሞ በሰማዕትነት የሚገኘውን ክብር አስበን ከሐዋርያቱ በረከት እንዲያሳትፈን እግዚአብሔርን እንለምነዋለን ማለት ነው። ገብቷችኋል ልጆች? አዎ። እነዚህ ሐዋርያት ዛሬ የነገርኳችሁ ቅዱስ ጳውሎስም ባለፈው ሳምንት የነገርኳችሁ ቅዱስ ጴጥሮስም ከሕይወታቸው ብዙ የሚያስተምሩን ሐዋርያት ናቸው። አሁን ዛሬ ቅዱስ ጳውሎስ በጽናቱ በያዘው ዓላማ ለያዘው ዓላማ በመታገሉ ክርስትናን እያስፋፋ ጦር ሰይፍ ሳይፈራ ግን ክርስቶስ አምላክ መሆኑን እየመሰከረ እስከ መጨረሻው በመድረሱ ደግሞ ሲያስተምር ከሰው ጋር በነበረው መግባባት የማሳመን ችሎታው በእነዚህ ሁሉ ቅዱስ ጳውሎስ ትምህርት ሰጥቶናል፣ ከተናገረው ከቃሉ ባሻገር ማለት ነው። ስለዚህ ይህንን ማስተዋል ይኖርብናል። እንደው ልጆች መጨረሻ ላይ ሳልነግራችሁ እንዳላልፍ የምፈልገው ነገር የቅዱስ ጴጥሮስን እንደው ቁመናውን ምኑን ነግሬያችሁ ነበርና አባቶቻችን ሐዋርያቱን በአካል ያዩአቸው ከትውልድ ወደ ትውልድ እንደው ደግሞ ስዕሉ እንዲኖረ ምን አይነት ሰው ነው ቅዱስ ጳውሎስ፣ እንደው ምን ይመስላል የሚል ነገር ደግሞ ቢፈጠር እንድናውቀው ምን ምን ብለው ነግረውናል መሰላችሁ? ቅዱስ ጳውሎስ አጠር ያለ ሰው ነበረ። ጽማም ነበር ደግሞ ሪዙ እንደዚህ እንደኔ ደግሞ ረዘም ያለ የእሱ ጺም ነበረው። ራሱ ደግሞ ልክ እንደ ቅዱስ ጴጥሮስ እሱም ራሰ በራ ነበር። ከመሃሉ እንዲህ ጸጉር የሌለው ማለት ነው። አይኖቹ ደግሞ ሰማያዊ ነበሩ። አሁን በተፈጥሮ ሰማያዊ አይን ያላቸው ሰዎች አሉ እና ደንደን ያለ ይሄ ከቅንድቡ ደግሞ ሁለቱ ቅንድቦቹ እንዲህ የገጠመ አይነት ሰው ነበር። ከጉልበቱ እስከ ታች እግሩ ድረስ ያለው አጠር ያለ በቃ እንደው በመንገድ ብዛት ደግሞ ጠንከር ያለ እግር የነበረው ሰው ነበር። እንደው አሁን ይሄ ገጽታው እንድታውቁት ፈልጌ ነው እንጂ ዋናው ከዚህ ከገጽታው ባሻገር የተፈጠረበትን ዓላማ ስሙን ቀድሶ ስሙን አስተምሮ የፈጣሪን ክብሩን መውረስ ነውና ለዚህ ዓላማ የታጨ በተግባር የፈጸመ ታላቅ ሐዋርያ መሆኑን በልቦናችሁ እንድትጽፉ የምፈልገው ማለት ነው። አምላካችን ከቅዱስ ጳውሎስ እንደዚሁም ከቅዱስ ጴጥሮስ በሐምሌ 5 ቀን ሰማዕትነት ከተቀበሉት ከነዚህ ሁሉ ረድኤት በረከትን ያሳትፈን። ለዛሬው እንግዲህ ያዘጋጀውላችሁ ታሪክ ይህ ነው። ለሚቀጥለው ሳምንት ደግሞ በሰላም ካደረሰን በሌላ ታሪክ እንገናኛለን ማለት ነው። እስከዚያው ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ደግሞ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ። አዎ ተስፋ አላት። ነገ አድጋችሁ ታገለግሏታላችሁ ቅድስት ቤተ ክርስቲያናችሁ፣ ኦርቶዶክሳዊ ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ሀገራችሁ። ይሄም በልቦናችሁ ሁል ጊዜ ጻፉ። የሰማነውን በልቦናችን ያሳድርብን። መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ ልጆች።
እሺ፣ ቃለ ሕይወት ያሰማልን። አሜን። እሺ ልጆች፣ መርሃ ግብራችን በዚህ አልተጠናቀቀም። ክፍል አንድን በዚህ ያጠናቀናል። ክፍል ሁለት ግን በሚቀጥለው ሳምንት ይቀርብልናል። መርሃ ግብራችንን ከመዝጋታችን በፊት ግን እኔ ግጥሙን አቀርብላችኋለሁ። እሱን እንከታተል። የግጥሜ ርዕስ እንበርታ። እኛ ህፃናቶች ወንጌሉን እናጥና፣ በእውቀት በሃይማኖት ሁሌም እንድንጸና። ጊዜያችን በዋዛ ማለፍ የለበትም። ቸሩ አምላካችን ስንፍናን አይወድም። ጥሩውን እንቅሰም እኛም እንደ ንቧ፣ የዋህም እንሁን ልክ እንደ እርግቧ። ለወላጆቻችን ሁሌም በመታዘዝ በአንዲቷ መንገድ በፍቅር እንጓዝ። ሰይጣንን እናርቅ፣ ስንፍናን እንግታ፣ በጾም በጸሎት ሁሌም እንበርታ። ሰይጣንን እናርቅ፣ ስንፍናን እንግታ፣ በጾም በጸሎት ሁሌም እንበርታ። እሺ ልጆች፣ የዛሬው ግጥም ይሄን ይመስል ነበር። በቀጣይ ጊዜ ሌላ ግጥም ይዤላችሁ ቀርባለሁ። የዛሬ መርሃ ግብራችን ይህን ይመስል ነበር። በቀጣይ ጊዜ ሌሎች የእኛን ሕፃናት የሚያስተምሩ ዝግጅቶችን ይዘንላችሁ እንቀርባለን። እስከ መርሃ ግብሩ ፍጻሜ ድረስ አብሬያችሁ የቆየሁት እኔ ህይወት እንድረስ ነበርኩ። በቀጣይ ጊዜ እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።